ቢፋኪሃትን ከሲረትን ወሸራብ በጣም በርካታና ብዙ የሆኑ የፍራፍሬና የአትክልት አይነቶችን ሁሉ ይጠይቃሉ። ወዲያውኑም ይሰጣቸዋል፣ ይሟላላቸዋል። የመጠጡም አይነት እንደዛው ኩሉ አንዋዕ ሸራብ እኔን ቅመሱኝ እኔን ቅመሱኝ እያለ ይሻማባቸዋል ይላል። ወዕንደሁም ቃሲራቱ ጠርፊ አትራብ። እንደገና ደግሞ አንድ ሰው ይሄን የመሰለ የተሟላና የደላ ኑሮ በሚሳካለት ጊዜ ተቃራኒ ጾታ ያስፈልገዋል ማለት ነው። ሰው የፈለገውን ከበላ፣ የፈለገውን ተጠጣ፣ የፈለገውን ካጌጠ ወንድ ከሆነ ሴት ይፈልጋል፣ ሴት ከሆነች ወንድ ይፈልጋል። ካልሆነ ህይወትና ደስታ ይሟላም ማለት ነው። ለዛ አላህ Subhanahu Wa Ta'ala ምን ይላል? ሙሽራዎችም እኮ አሏቸው አለ ቀጥሎ ማለት ነው። ሰርግ ብቻ ያለ ሙሽራ ይሆን? ወዕንደሁም ቃሲራቱ ጠርፊ አትራብ፣ እነሱ ዘንዳ አይነ ቀልባሳ የሆኑ አቻማ የሆኑ እመቤቶችም አሏቸው በየአካባቢያቸው ይላል አላህ Subhanahu Wa Ta'ala። እና በጣም ውብ ናቸው፣ ሁረል ዒን የሚባሉ ታይተው የማይጠገቡ። እንደገና የበናቱ አደምም ቢሆኑ ከነሱ አያንሱም። እዚህ በዱንያ ላይ ተቅያት ሙእሚናት ሆነው የሰሩ ካሉ አላህ ልክ እንደ ሁረል ዒን አድርጎ አስውቦ ነው የሚያስነሳቸው ነገ ማለት ነው። እነዛ ቃሲራቱ ጠርፍ ከሴት ልጅ ትልቅ የውበቷ መሟያ አይናፋርነት ነው ይባላል ማለት ነው። በዱንያ ላይ አንዲት ሴት ቆንጆ ውብ እና ምርጥ በምትሆን ጊዜ ቀለብላባ ቀዥቃዣ ነው የምትሆነው። ምክንያቱም በውበቷ ስለምትኮራ ሁሉ ሰው ይፈልገኛል የሚል ስሜት ስለሚያድርባት ለማማረጥ አይኗ ይቃብዛል ማለት ነው። ማንኛው ነው የሚሻለው? እና ስለዚህ መልክ ያላት በጣም መልከኛ ሴት አታግባው ይባላል ብለዋል ረሱል አለይሂ ሰላም። አነ ጀማልሃ ዩግዊሃ አሉ። መልካም ከሆነች ሁሉ ሰው እንደሚፈልጋት ታውቃለች። በአንተ አትረካም፣ ያንተ ብቻ አትሆንልህም ማለት ነው። ልቧን አትሰጥህም። ስለዚህ አንተ በአንድ ነገር እንኳን ከጎደለ መቼም የተሻለ አይጠፋምና ሻል ያለ ሰው ካየች ይሄ ነበር የኔ ባል መሆን ያለበት ብላ ወደ ሌላ ነው የምትሄደው፣ በሐሳቧ እንኳን ቢሆን ማለት ነው። ግን የዛ የአኺራ ሴቶች ይሄ በሽታ የለባቸውም ይላል። ቃሲራቱ ጠርፊ አይናቸው ሙአደብ ነው። እንኳን በልቧ አንተን ትታ ሌላ ማሰብ ይቅርና አይኗ ጭራሽ ሌላን ሰው አታይም፣ አበደን ሌላ ሰው አታይም። ለማታየው ለምንድነው? አለይ ብላ ራሷን ተቆጣጥራ ማለት ሳይሆን በተፈጥሮዋ ራሱ ካንተ የበለጠ ሰው የለም እሷ ዘንዳ። አንተን የመጨረሻ ኑር አድርጎ ነው የሚያዘ ለዛው ለተመደበችለት ብቻ ነው። ያንተ ተተባለች ያንተ ሚስት የፈለገው ቢሆን ወላ ነብዮችን አትመኝም። አንተ ጋር ارتباط አድርጓታል አላህ Subhanahu Wa Ta'ala። ሌት ተቀን አንተን አይታ አትጠግብህም። አንተን የሚያህል ሰው ማን አለ ነው የምትልህ። የዛ አይነት እንግዲህ ስሜት ያላት ሚስት ሲኖርህ ምን ያህል ደስታ ነው የሚኖርህ ማለት ነው። ሌላዋ ግን በአካል አንተ ጋር ተቀምጣ ያንተን እየበላች አንተን እየጠጣች አሻግራ ሌላ የምታይ ከሆነ ያው ጭንቀት ነው ማለት ነው። ነገ ትታይ ልክ ነው። ቃስራት الطرف ያለ አላህ Subhanahu Wa Ta'ala አይናቸው ቁጥብ ነው፣ ከባላቸው በላይ አልፈው ማንንም ማያው ናቸው ይላል። የዛ አይነት እንግዲህ ሴት ሁሉ ነገር የተሟላላት ውብ ሁናት ያበቃ እንደገና ሙአደብ እንኳን በቃሏና በእንቅስቃሴዋ ቀርቶ በሐሳቧ እንኳን ታንተ በስተቀር ሌላ ወንድ የሌለ የሚመስላት ከሆነች ይህች ናት ሚስት ማለት ነው። የዛ አይነት ሚስቶችን ነው የምሰይምላቸው ይላል አላህ Subhanahu Wa Ta'ala። አትራብ እንደገና ደግሞ አቻዎች ናቸው ማለት በእድሜ ካንተ ጋራ ተመጣጣኞች ናቸው ማለት ነው። አንድ ሴት እድሜዋ ተገፋ አሮጊት ከሆነች አታረካም ላንተ አይደለም። እንደገና ደግሞ ገና ህፃንም ከሆነች አልደረሰችም ማለት ነው። አንተ ጋራ ተመጣጣኝ ትደረጋለች ማለት ነው። እንደገና ሁለት ሶስት ከሆኑ እስበርሳቸው ደግሞ አንዷ በአንዷ ላይ ጫና እንዳታሳድር እኩል ነው የሚያረጋቸው ማለት ነው። በእድሜም አንድ፣ ጸባያቸውም መልካቸውም ተመሳሳይ ነው የሚሆነው። አዳላ በተፈጥሮ የአዳላ ሚዛን እንዲኖር ማለት ነው። ስለዚህ አንድ ሰው ከሁለትና ከሶስት ሚስቶች መካከል አንዷ በጸባዋ ከተሻለች፣ አንዷ በመልኳ ከበለጠች፣ አንዷ በእድሜዋ እንትን ታለች፣ ይዛባል አመለካከትህ ማለት ነው። ወደ አንዷ ወደ ተሻለችው ጎራ ማለት አይቀርም። ያ እንዳይሆን ሁላቸውም ይችን ስታያት ይገርምሃል፣ ያችን ስታያት ይደምሃል ማለት ነው። አንዷ ከአንዷም አይበልጥም። ሚዛን ነህ አንተም ለሁላቸውም እኩል ነው ፍቅር የምትሰጠው ማለት ነው። እና የዚህ አይነት እንግዲህ በዱንያ ቢፈለግ አይገኝም ማለት ነው። የፈለገው ቢሆን ፍጹም አንድ ናቸው ማለት አይቻልም። አንዷ በአንዱ የተሻለ መሆኑ የማይቀር ነገር ነው።
እዛ ግን በጸባያቸውም በመልካቸውም በውበታቸውም በሁሉም ነገር ተመሳሳይ አቻ ናቸው ይላል ማለት ነው። ያ ከሆነ እንግዲህ አንዷን በአንዷ ማሸነፍ ስለሌለ ተጽዕኖ በአንዱ ላይ ግፍ አይፈጸምም፣ አዳላ ደግሞ ይሰፍናል፣ ደስታው የበለጠ ከፍ ይላል ማለት ነው። هذا ما توعدون ليوم الحساب እና ለምርመራው ቀን እናንተ ወዳጆቼ ዒባዱላህ አልሙተቂን ቃል የምገባላችሁ ይሄን የመሰለ ግብዣ ነው። እናንተ ለዛ ግብዣ ብቁ ሆናችሁ ከመጣችሁ እኔ ይሄን ለመስጠት ዝግጁ ነኝ ይላል አላህ Subhanahu Wa Ta'ala። እንግዲህ በነብዮች ታሪክ ላይ መጥቶ ተሸጋግሮ ምን አለ? ማቱዓዱነ ለመላው ህዝብ ማለት ነው። ሁላችሁም ቢሆን በተዋረድ ደረጃችሁ ቢበላለጥም የውመል ሂሳብ የዚህ አይነት ግብዣ ነው ያዘጋጀሁላችሁ። እናንተም ይሄንን ለማግኘት ተተጋችሁ የማልሰጥበት ምክንያት የለም፣ አያልቅብኝም፣ በነብዮች ብቻ የተወሰነ አይደለም ይላል ማለት ነው። እና የነብዮችን ፈለግ የተከተለ የነብዮችን ድርሻ ማግኘቱ አይቀርም። ኢነ ሀዛ ለሪዝቁና ማ ለሁ ሚን ነፋድ እና ለወዳጆቻችን የደገስነውና ያዘጋጀነው ሲሳያችን ይሄን ይመስላል ባጭሩ፣ እሱ ማለቂያ የለውም ይላል። እንደ ዱንያ አይደለም። ዱንያ ላይ የፈለገው እንግዲህ ሀብታም፣ የፈለገው ባለጸጋ፣ የፈለገው ባለስልጣን ቢሆን አንድ አፍታ እንደ መስከረም አበባ ይፍጠረና ይብለጨለጭና ነገ ይከስሟል፣ የለም ማለት ነው። እና እነ ዳውድ የነ ሱለይማን ንግስና ጠፍቷል። አሁን የት አለ? ዱንያ ነውና። እዛ አኸራ ላይ ግን ለወዳጆቻችን የደገስነው ነገር ቋሚ ነው ለዘላለም። በአንድ ጊዜ ታይቶ በሌላ ጊዜ የሚጠፋና የሚከስም ሳይሆን ማለሁ ሚን ነፋድ አለ፣ ማለቂያ የሌለው ሁልጊዜ የሚቀጥል የሆነ ጸጋ ነው የደገስነውና ያንን የመሰለ እድል ለማግኘት የፈለገ አሁን ባለ አቅሙ ጎንበስ ቀና ማለት ለኔ ታማኝና አገልጋይ መሆን ይጠበቅበታል። ይሄን ካደረጋችሁ የማያልቅ የማይደቀውን ጸጋዬን አወርሳችኋለሁ ይላል አላህ Subhanahu Wa Ta'ala። ሀዛ እና አልአምሩ ሀዛ የወዳጆችና የኔ መስተንግዶ ባጭሩ ቀደም ሲል እንደጠቀስኩት ነው። ይሄን እንግዲህ ሰምታችሁ ልብ ያለው ልብ ይበል ማለት ነው። ይሄን ይመስላል ጥሩ ነው ይሄ ነገር የሚል ካለ ወቢዛሊከ ፈለተናፈስል ሙተናፊሱን፣ ያንን ለማግኘት አሁን ሜዳው ዝግጁ ነው፣ ተወዳደሩ። አይ አያስፈልገኝም የምትል ከሆንክ ደግሞ አንተ ታውቃለህ ማለት ነው። እድል ማለት ይችናት፣ እድል ብሎ ዝም ይችናት እንደማለት ማለት ነው። ሀዛ አልአምሩ ሀዛ እኔ ወዳጆቼን በምን መልክ እንደማከብራቸው ምን ያህል ጸጋና ክብር እንደማጎናጸፋቸው ጠቅለል ባለ መልኩ ጠቁሚያቸዋለሁኝ። ይሄን የመሰለ እድል መልካም ነው፣ ይሄንማ ማግኘት አለብን የምትሉ ከሆናችሁ ለዚህ ተዘጋጁ ማለት ነው። ማ ቱዓዱነ ሊየውሚል ሂሳብ ለምርመራው ቀን አላህ Subhanahu Wa Ta'ala ተስፋ ቃል የሚገባላችሁ የዚህ አይነቱን መስተንግዶ ነው። የተወሰነ ነገር ይሄን ያህል ሚሊዮን ይሄን ያህል ሺ ተብሎ የሚቆጠር ዶላርና ሪያል ሳይሆን ሁል ጊዜ የማያልቅ የማይደቅ ኑር የተሞላበት የጀነት ኑሮ ነው የሚደግስላችሁ። ለዚህ የምትዘጋጁና የምትሰሩ ካላችሁ አሁን እንግዲህ ተንቀሳቀሱ እያለ ነው አላህ Subhanahu Wa Ta'ala። ኢነ ሀዛ ለሪዝቁና ማ ለሁ ሚን ነፋድ፣ ይሄ የኛ ሲሳይ ነው። ይሄን ሲሳይ ደግሞ የተጋበዘ ሰው አንድ ቀን ሁለት ቀን እንደ እንግድነት ተስተናግዶና ተደስቶ የሚያልቅ የሚደቅ ወይም የሚያከትም ነገር ሳይሆን ማለቂያ የሌለው ጸጋ ነው። ይሄንን ዘላለማዊና ቋሚ የሆነ ጸጋ ለማግኘት የሚፈልግ ሰው አሁንም ያላቋረጠ ዒባዳና አዝካሩን ይቀጥል ይላል ማለት ነው። ዋጋው ይሄ ነው። هذا الامر هذا ቁም ነገሩ ይሄን ይመስላል። ወኢነ ሊጣጊን ለሸረ መአብ አለ። እንግዲህ ለወዳጆቹ አላህ Subhanahu Wa Ta'ala ምን እንደደገሰላቸው ጠቅለል ባለ መልኩ ተገለጸ በኋላ በአንጻሩ ደግሞ አላ ጠሪቀተል ቁርአን ቁርአን ሁሉ ጊዜ ስለ ወዳጆቹ ታወሳ፣ ቀጥሎ ደግሞ ስለ ጥላቶቹ ማገናዘብ ያለ ነገር ነው ማለት ነው። እንግዲህ ለሙእሚኖቹ ተነብዮቹ ጀምሮ ለሷሊሆቹ ለስዲቆቹ አላህ Subhanahu Wa Ta'ala የደገሰውን ዘላለማዊ ጸጋ በዚህ መልክ ሲገልጥና ሲያስቀምጥ ለነዛ ለአመፀኞቹስ ደግሞ ምንድነው የደገስከው የምትሉ ከሆነ እሱ እንደሚከተለው ይገለጣል አለ። የነ የሙጅሪሞቹ ደግሞ ወኢነ ሊጣጊነ እነዛ ደግሞ ደንበር ዘለል የሆኑት ባለጌዎች ይላል፣ ኩፋሮች፣ ሙሽሪኮች፣ ሙናፊቆች ጧጊ ይላቸዋል። ጧጊ ማለት ምንድነው? ስርዓት አልባ፣ በአላህ ህግ የማይመሩ፣ አላህ ሐራም ያደረገውን ነገር የሚዳፈሩ፣ አላህ ዋጅብ ያደረገውን ነገር የሚተው እና ልቆችና ስድ አደጎች ይላቸዋል አላህ Subhanahu Wa Ta'ala። እነዛ ልቆቹ በእኔ ህግና ስርዓት የማይመሩ የሆኑት ለሸረ መአብ እነሱ እንግዲህ በዚህ በዱንያ ላይ ለሰይጣን አድረው በነፍስያ የሚነዱ በመሆናቸው ጌታቸውን ክደውና ልቅነትን መርጠዋልና ለነሱ ደግሞ በጣም አይከፉ የከፋ አያድርስ የሚያሰኝ መመለሻ ተዘጋጅቶላቸዋል። ጀሂም ነውና ማን ሲኦል በጣም የከፋ መመለሻ አላቸው። እነሱ እዚህ ለአንድ ሰሞን ተብለጭልጨው በልተው ጠጥተው ጨፍረው ደንሰው ይሄዳሉ። ነገ ግን የሚጠብቃቸው በጣም አይከፉ የከፋ ማየትን መስማትም የሚቀፍ የሆነ የቅጣትና የሰቆቃ ሀገር ተደግሶላቸዋል ይላል። ስለዚህ አንድ ሰው በዚህ በዱንያ ላይ የፈለገውን ያህል ቢሟላለት ጮቤ ቢረግጥ ነገ አሳር መከራ ጀሃነም የሚጠብቀው ከሆነ ምንድነው ጥቅሙ? አፈራአይተ መተዕናሁም ሲኒን ይላል ሌላው ቦታ። ለብዙ አመታት ሁሉን ነገር አሟልተን አሳክተን የዓለም ፕሬዝዳንት አድርገን ብናንደላቅቀው ያንን ሲጨፍር ቆይቶ የተወሰኑ አመታቶች ካለቁ በኋላ ነገሩ የሚያልቅ ከሆነ አፈራአይተ መተዕናሁም ሲኒን ثم جاءهم ما كانوا يوعدون ከዛ በኋላ ጌታ አመጣባችኋለሁ ብሎ የዛተው ቅጣት ከመጣባቸው በዱንያ 50 አመት 80 አመት 100 አመት እንኳን ሁሉ ነገር ተሟልቶለት ቢጨፍርና ቢደንስ ما أغنى عنهم ما كانوا يمتعون በዚህ በዱንያ የተወሰነች ጊዜ የተደሰቱትና የጨፈሩት ምንድነው የሚጠቅማቸው እስቲ ንገረኝ ይላል አላህ Subhanahu Wa Ta'ala። አንድ ሰው የዓለም ንጉስ ሆነ እንበል፣ የዓለም ሀብታም አንድ ቁጥር ሆነ እንበል፣ የዓለም መልከኛ ሆነ፣ የዓለም ጤነኛ ሆነ፣ ሁሉም ነገር ያው አንድ ቁጥር እየወጣ ግን እንደዚህ ሆኖ ሲያበቃ ተኖረ ምን ያህል ነው? ከበዛ 100 አመት ቢገባ ነው። ከዛ ወዲያ ቢኖርም መኖር አይባልም፣ ጃጅቷል፣ ሰው ተጠይፎታል ማለት ነው። መቼ ነው ይሄን ሰው የምንገላገለው ነው የሚባለው። ስለዚህ ከዛ በኋላ ግን በኩፍርና በሽርክ ሆኖ ከሆነ ያንን ሁሉ ነገር ያገኘው ثم جاءهم ما كانوا يوعدون ካፊር ጀሃነምን አዘጋጅቻለሁ ብዬ የቀጠርኩት ዛቻ ከመጣበት ከዛ በኋላ ያ የ70 የ80 የ100 አመት ጭፈራና ዳንስ ምንድነው የሚጠቅመው እስቲ ንገረኝ ይላል አላህ Subhanahu Wa Ta'ala። ምንም አይጠቅመው። ያ ቀርቶብኝ አንድ ቀን እንኳን ጀነት የምታስገባ አንዲት ነገር በሰራሁ ነበር የሚለው ማለት ነው። ጀሃነም ማለት ሲፈስረው አየህ ለሸረ ማአብ የሚለውን እንደገና ራሱ ፈሰረው፣ ቅድም ጀነትን እንደፈሰረው ማለት ነው። ለሁስነ ማአብ ካለ በኋላ ጀናቱ አድኒን ብሎ ነበር ቅድም። ያማረች የተዋበች መመለሻ አላቻቸው እሷም ጀነተ ነዒም ናት ብሎ ነበር። አሁን ደግሞ ለሸረ ማአብ አለ ለሁስነ ማአብ በሚለው አንፃር እነዚህ ደግሞ በጣም የከፋ አስቀያሚና አሰቃቂ የሆነ መመለሻ አላቸው። ማን ነው እሱ? ጀሃነም ሲኦል ነውና የመከራ የሰቆቃው ሀገር ጀሃነም ተደግሶላቸዋል። የስለውና እና እዚህ በዱንያ ላይ ሲቀማጠሉ የነበሩ ጥጋበኞች ሁሉ ጀሃነምን ያለውል በግዳቸው ባፍጢማቸው እየተደፉ በመላእክታ እየተገፉ ይማገዱባታል አለ። የትም ያመልጡ አይችሉም። ፈቢእሰል ሚሃድ እሷ ምንጣፍነቷ ምንኛ ከፋች ይላል። እና የጀሃነም እሳት በጥልቅ ጉድጓድ ውስጥ ነው። ውቅያኖስ የመሰለ የእሳት ባህር ነው እና ጨለማ ነው። በጣም የእሳቱ ክብደት እንደ ዱንያ እሳት ቀይ አይደለም፣ የሚያበራ ነገር አይደለም። ድቅድቅ ጨለማ ነው የሚመስለው። ባህር የውቅያኖስ ውሃ የተኛ ይመስላል። እዛ ላይ ነው ወስደው የሚወረወሩት ይላል። እና ያ ተሩቅ ሲታይ አንደ ምንጣፍ መስሎ ነው የሚታየው ልቅልቅ ባህር። ሲያገቡበት ግን እሳት ሲኦል ሆኖ ይገኛል ማለት ነው። የዛ አይነት ቦታ ነው የተደጋሰላቸው። هذا ይላል الامر هذا። እንግዲህ የኩፍር ውጤቱ ምን ያክላል የሚለው ይሄን ይመስላል ባጭሩ። የጀሃነም ውቅያኖስ ውስጥ ከገባ አንድ ሰው ምን ይሆናል ተብሎ ቢጠየቅ ማብራሪያ ይፈልጋል። በቅጽበት ወዲያውኑ አመድ ነው የሚያደርገው። በሚቀጥለው ቅጽበት ደግሞ መልሶ ይመለሳል። እንደገና አመድ ይሆናል፣ ይቀጥላል በዚሁ መልክ ማለት ነው። ፈለዩዙቁህ እና አሁን የተደገሰላቸውን ቅጣት ይቅመሱት ይባላል ማለት ነው። ሐሚሙን ወገሳቅ እና በውስጡ እንደገና አይፈሉ የፈላ ውሃ አለ። እንደገና ደግሞ በጣም አይከብድ የከበደ ቅዝቃዜ ቀቅ አለ። ተቃራኒ ነገር ማለት ነው። እዛ በሚገቡ ጊዜ ጀሃነሙ ሲያቃጥላቸው ውሃ ጥም ይለቀቅባቸዋል። ኧረ ውሃ ጥም አለቅን፣ ውሃ ይሰጠን ፈሳሽ ይሰጠን ሲባሉ አይፈሉ የፈላ ውሃ ይሰጣቸዋል። ያን ውሃ በሚጎነጩት ጊዜ ገና ወደ አፋቸው ቀረብ ሲያረጉት የፍላቱ ብዛት የፊታቸው ቆዳ እንደዚህ ተጠቅሎ ይወድቃል። ያን ግን ይጠጡታል በግድ ጥማቱ ከአቅም በላይ ስለሆነ። ሲጠጡ ደግሞ ፈቀጣ አምዓአሁም ከልባቸው ከአንገታቸው ጀምሮ የውስጥ ዕቃቸውን እንዳለ ቀቅሎ በአንድ ጊዜ በአፈጋራቸው ይዞት ይወርዳል ይላል።
እንደገና ደግሞ በረዶ ባህር ውስጥ ተልጅ ውስጥ ይገባሉ። የዛ አይነት ሰቆቃ ነው የሚጠብቃቸው ይላል ማለት ነው። ወይም ገሳቅ ማለት ከራሳቸው ሰውነት ተንጠፍጥፎ የሚወርደው እጅና መግል እታች ይከማቻል። ያንን መጠጥ ሲጠይቁ የገዛ መግላቸው ነው እንደገና የሚሰጣቸው ይላል ማለት ነው። አዘነላህ ወአኸሩ ሚን ሸክሊሃ አዝዋጅ። ይሄ ብቻ አይደለም፣ ሌላ ደግሞ ይሄን የመሰለ ሌላ ተሽኪላ አለ፣ የተለያየ የቅጣት አይነት አለ ይላል። ለምሳሌ ዘምሃሪር የሚባል ቦታ አለ። ለሰኮንድ እንኳን የማያቆይ የቅዝቃዜው ብዛት ድርቅ የሚያደርግ ማለት ነው። እንደገና ሰሙም የሚባል አለ። የጀሃነም ጭስ መጥቶ በሚጨስበት ጊዜ እንዳለ በአንድ ጊዜ ሰውነት እንዳልነበረ ያደርጋል ማለት ነው። ከዛ በኋላ እንደገና ዘቁም የሚባል ደግሞ ምግብ አለ። እዛ ጀሃነም ውስጥ የሚበቅል ዛፍ፣ መርዛማ ዛፍ፣ ያንን በምትበላው ጊዜ እንዳለ ሰውነትህ ይቃጠላል ማለት ነው። የእሳቱን ቃጠሎ የሚያስንቅ መርዝ። የዛ አይነት እንግዲህ ድርብርብ የሆነ ቅጣት ነው የተዘጋጀና የተደገሰላቸው ለኩፋሮችና ለሙጅሪሞች ለጡጋቶች ይላል አላህ Subhanahu Wa Ta'ala። ዛሬ ያምሱ ያደራምሱ የፈለጉትን፣ ነገ ግን ይሄ ነው የሚጠብቃቸው ማለት ነው። ሀዛ እና እናንተ ጡጋቶች እንግዲህ ደንበር ዘለሎችና ህገወጦች የሆናችሁ ሁሉ ከኔ ፍቃድ ያፈነገጣችሁ ጥጋበኞች ዛሬ እንደፈለጋችሁ ጨፍሩ፣ ነገ ግን እንደዚህ አይነት ቅጣት ተደግሶ እየጠበቃችሁ ነው ብለህ ንገራቸው ይላል። ፈውጁ ሙቅተሂሙ ማአኩም። ስለዚህ እነሱ እንግዲህ እዛ ቅጣት ውስጥ ለመግባት በሚቀርቡበት ጊዜ በመላእክታ ኃይል ተከበው ይመጣሉ። በ group በ group ይከፈላል። የገሌ ተከታይ የሆናችሁ በዚህ በኩል ተሰለፉ ይባላል። እዛ አለቃው ንጉስም ከሆነ በንጉስነቱ፣ አሚርም ከሆነ በአሚርነቱ፣ ሌላውም ሌላውም شياطين الإنس والجن የጎሳ መሪም ይሁን የፈለገው በዶላል የመራ ሁሉ በል ህዝብህን ይዘህ ተሰለፍ ይባላል ማለት ነው። በዛ በየአይነቱ ይሰለፋል። መላእክታ ዙሪያውን ከቧል ማለት ነው። እና በዛ ፈውጅ ፈውጅ ሆኖ አንድ ጀማዓ ሆኖ ይመጣና እንዳለ እንደዚህ ገንብሮ ጀሃነም ላይ ይለቀዋል ማለት ነው። ሌላው ደግሞ ተከታዩ ደግሞ ቡድን ይመጣል፣ እሱም ተገፍትሮ ይወርዳል። መላእክቶቹ አስተናጋጆቹ ይቀልዱባቸዋል። አይዟችሁ እናንተ እኮ ብቻ አይደላችሁም ሌላም ቡድን ይጨመርላችኋል ይሏቸዋል ማለት ነው። አንተ ቅጣት ውስጥ ሌላም ቡድን መጣ አልመጣ ምንድነው የሚጠቅምህ አንተ ከቅጣት እስካልዳንክ ድረስ? እና አይዞህ ምንም ብቻህን አይደለም አብሽር ነገሌም ይመጡልሃል ነገሌም ይመጡልሃል እየተባለ መግለጫ ይሰጠዋል ማለት ነው። هذا فوج مقتحم معكم በዚህ በኩል አንድ ቡድን ተሰልፏል፣ በዛ አንዱ በኩል ተሰልፏል። ይኸው እነዚህም እኮ ከእናንተ ጋር ሊወርዱ ነው፣ አይዟችሁ እናንተ ብቻ አይደላችሁም ይሏቸዋል ማለት ነው። لا مرحبا بهم ይላሉ። እነሱ እዚህ መምጣት እኛ ጋር መግባቱ ምን ይጠቅመናል አይቅናቸውና ብለው ያወግዛሉ እነዚህኞቹ። እነዚህ بل أنتم لا مرحبا بكم ይላሉ። እናንተ አይቅናችሁ አላህ ያዋርዳችሁ እየተረጋገሙ ነው የሚወርዱት ማለት ነው። ይሄኛው ቡድን ይሄኛውን ይረግማል፣ ይሄኛው ይሄኛውን ይረግማል ማለት ነው። በተለይ እንግዲህ ቅደም ተከተል የሆነ አባትና ልጅ በሚሆንበት ጊዜ አንዱ ትውልድ በዚህ በኩል ይመጣል ማለት ነው፣ ያንተ ትውልድ። ሁለተኛው ትውልድ ደግሞ ታንተ ቀጥሎ ይመጣል። እና ያው ልጆችም እኮ መጡልህ አይዞህ እነሱም አብረው አንተ ጋር ይወርዱ ድረስ ላ መርሐበን ቢህም እነሱ ቢመጡ ምን አባታቸው ያደርጉልኛል ይላል። እናንተ አይቅናችሁና እናንተ ናችሁ ለዚህ ያበቃችሁን። እናንተ በተሳሳተ መንገድ ባትመሩ ኑሮ እንደዚህ ነገር አንሆንም ነበር፣ ያጥፋህ ይላል ልጁ እንደገና ማለት ነው። አንቱም ቀደምቱሙሁ ለና ፈቢሰል ቀራር ሙቅተሂሙ ማአኩም ላ መርሐበን ቢህም እኛ ጋራ ገባችሁ አልገባችሁ የኛን ጥቃት የኛን ጉዳት አትቀንሱልን እናንተ የእናንተ መምጣት ምን ፋይዳ አለው ይላሉ። እነሁም ሷሉ ናር ሁላቸውም እሳት ገቢዎች ናቸውና እሳት የሚማገዱ ሰዎች ጓደኛ ጋራ ገቡ ብቻቸውን ገቡ ምን ትርጉም አለው? ያው አብሮም ቢገባ መቃጠል ነው፣ ብቻውንም ቢገባ መቃጠል ነው። እና ጓደኛ የሚባለው ጥቅም የሚካፈል አንዱ ለአንዱ የሚረዳ ሲሆን ነው። እነዚህ ግን እየመጡ ያው ማገዶ ናቸው። ሁላቸውም መቃጠል መግማማት እንጂ አንዱ ሌላውን ሊረዳ የማይችል እስከሆነ ድረስ እገሌ አብሮህ ነው የሚባልበት ምን ጥቅም አለው ይባባላሉ ማለት ነው። ቃሉ በል አንቱም ላ መርሐበን ቢኩም እናንተ አይቅናችሁ ደስ አይበላችሁ በሚሏቸው ጊዜ እነዛኞቹ ደግሞ በአጠፋው እናንተ አይቅናችሁ ደስ አይበላችሁ ይሏቸዋል። አንቱም ቀደምቱሙሁ ለና እና ይሄንን አስከፊ የሆነ ቅጣት እኮ ያመጣችሁብን እናንተ ናችሁ ይላሉ ልጆች አባቶችን ማለት ነው። በኩፍር በሽርክ በኒፋቅ በሽቃቅ በቢድዓ ተጨማልቀህ ይሄ ነው የአባትህ ሃይማኖት፣ ይሄ ነው የአያትህ እሴት፣ እያልክ በተሳሳተ መንገድ መርተህን እኮ ነው ለዚህ ያበቃህን፣ አፈር ያብላህና ይላል ልጅህ ማለት ነው። ቀደም ለፈቢእሰል ቀራር እና ሁላችንም አሁን የምናርፍበት ቦታ ምንኛ አስከፊ ቦታ ነው። እዚህ ቦታ አብረን ገባን ተለያይተን ገባን ምን ትርጉም አለው? ሁላችንም ያው ለጥፋት የተደገስነን እያሉ እየተላቀሱና እየተዋቀሱ ይገባሉ ይላል አላህ Subhanahu Wa Ta'ala ይጠብቀንና። ቃሉ ረበና እዛ ከገቡ በኋላ እንደገና ክስ ያነሳሉ ማለት ነው። አንዱ ትውልድ በሌላው ትውልድ ላይ ጌታችን ሆይ ይላል መን ቀደመ ለና ሀዛ ይህን አስከፊ የሆነ ቅጣት ያመጣልንን ቡድን አንተ ታውቃለህ። ፈዚድሁ አዛበን ዲዕፈን ፊናር እና ለዚህ ቡድን በቅጣት ሁለት double የሆነ እጥፍ ቅጣት ስጠው ብለው ክስ ያቀርባሉ ልጆችህ ማለት ነው። አዘነላህ እና አባቴ ይኸው ያንተ ምርጥ ሃይማኖት መጁስያ ነው፣ መጁስያን እንዳትተው አደራ አጥንቴ ሾክ ነው ይውጋ እያለ ኑዛዜ እያደረገ ነው መጁስያን ነክሼ እስከመጨረሻ ጉድ የሆንኩት። ይሁዲው ደግሞ የይሁዲ ሻዕቡላህ አልሙኽታር ነው፣ አደራ ልጄ ከይሁዲያ እንዳትወጣ እያለ ነው እንደዛ አድርጎ ጭንቅላቴን ዘግቶ እስላም እንዳልቀበል ያደረገኝ። ክርስቲያኑም በበኩሉ ተነስቶ አባቴ እኮ ነው እስላም እርኩስ ነው እያለ እንደዚህ ጭንቅላቴን በድርዞ እንትን ያለኝ። እንደዚህ ያደረጉንን አባቶቻችንን ቢያንስ እንግዲህ መቀጣታችን ካልቀረ እነሱ ተጠያቂ ናቸውና በራሳቸውም በእኛም ቢያንስ ለነሱ እጥፍ ቅጣት ስጣቸው ብሎ አቤቱታ ያቀርብብሃል ማለት ነው ልጆችህ የልጆችህ። ምክንያቱም እንደዚህ ባያረጉ ኑሮ በተሳሳተ መንገድ ባይመሩ ኑሮ እንዳንሆንም ነበረ። እኛው በጥፋታችን ተተከሰስንና ከገባን ቢያንስ እንኳን የነሱ ቅጣት ከፍ ይበል መስኡል ናቸውና እኛን ለማሳሳት ብለው ይከሳሉ ማለት ነው። ያኔ ሌላው ቦታ ላይ ምን ያለ ቃለ ሊኩሊን ዲዕፉን ወላኪን ላ ተዕለሙን ይላቸዋል። ጥሩ ብላችኋል፣ አቤቱታውን ተቀብለዋለሁ ይላል አላህ። ለነሱ እጥፍ እሰጣለሁኝ፣ ግን አዳላ ነውና ፍትህ ማክበር ስላለብኝ ለእናንተም እንደዛው። ለምን እናንተ ሲቀነስባችኋል? የነሱም ይጨመራል የእናንተም ይጨመርላችኋል ይላቸዋል ማለት ነው። መንግጊያ ባስኩ እንደሚባለው እነሱ እነዛ ሊያስቀጡ ነው እንትን ያሉት። እንግዲህ ጣንሷችሁ ከሆነ ለነሱም እጥፍ እንደማደርግ ለእናንተም እጥፍ አደርግላችኋለሁ። ለምን ነፍሰ ሱአል ተጀርባ ደግሞ ሌላ ይመጣል። አንተ ደግሞ ሌላ ትውልድ ያጥፍተሃል ከኋላ ማለት ነው። ተኋለኛው ሲመጣ ደግሞ ለአባቴ እጥፍ ስጠው ይላል። ያኛው ሲመጣ ደግሞ እጥፍ ስጠው ይላል። በዚህ ባቀረባችሁት አቤቱታ ላይ እናንተም ተመሳሳይ ጥያቄ ስለሚነሳባችሁ ለእናንተም እንደዛው double አድርጌ ነው የምሰጣችሁ። አንደኛ ራሳችሁ ስለጠፋችሁ ስለከፈራችሁ፣ ሁለተኛ ተከታዩን ቡድን በተሳሳተ መንገድ መርታችሁ ለጥፋት ስለዳረጋችሁ አይደለም እጥፍ የተሰጣቸው። አንተስ እንደዛው አድርገህ የለድም አንተም ለአንተም እንደዛው ይሰጣል እያለ እስከ መጨረሻው በዛው ይቀጥላል ማለት ነው። ከዛ በኋላ ይሄ ሁሉ መከራና ውርደት አጋጥሟቸው በሙስሊሞችና በሙእሚኖች ላይ ያለው ሕቅድና ጥላቻቸው ደግሞ አልረሱትም። የሚገርመው በዚህ ሁሉ መከራ ላይ ሆነው ምን ይላሉ? ወቃሉ ማለና ላነራ ሪጃላ ኩና ነዑድሁ ሚነል አሽራር አሉ። እኛስ ያው በጥፋታችን ዋጋችንን አገኘን አሉ። አንድ እኮ ተኛ የባሱ መጥፎ ሰዎች የምንላቸው ነበሩ በጎረቤቶች። እነሱ የት አሉ? ይፈልጋሉ። እና አቡጀህል እኛ እሺ ያው በጊዜው እውነት መስሎን ትክክለኛ ነን ብለን ነበረ። እነዛ ግን መናጢዎች፣ አሸባሪዎች ይበጠብጡን የነበሩት ሙስሊሞች የት አሉ? በእኛ እይታ በዱንያ ላይ እያሉ እንዳውም እርኩስ ሰዎች የመጨረሻ ጸረ ዓለም የሚባሉት እነሱ ነበሩ። እና አቡጀህል እነ ቢላል የት አሉ ይላል። እኛ አስገባን እሺ ቢላልስ የት አለ? እና አማር የት አሉ? እነ ሱሀይብ የት አሉ? እነ ሱመያ የት አሉ? እያሉ ይፈልጋሉ ጀሃነም ውስጥ እነሱን ሊያገኙ ማለት ነው። ይሄ እንግዲህ አስተሳሰብ ከንቱነት ይሄ ነው ማለት ነው። ምቀኝነታቸው አሁን ይሄ ቅጣት እንዳውም ለነሱ ነው የሚገባው ግንባር ቀደም መሆን ያለባቸው። ቢያንስ አባላ አይሆኑም እንዴ የት አሉ እነሱ ብለው እነሱን ማፈላለግ ይጀምራሉ ማለት ነው። ያኔ ሸክ ይገባባቸዋል። እነዚህ ሰዎች ተምረው ሌላ ሀገር ሄደው እንዳይሆን አሉና አተኸዝናሁም ሲኽርየን አሉ። እነዛ ዝምባሞች፣ ችግራሞች፣ ድሪቷሞች እያልን ስናንቋሽሻቸው የነበሩት ሰዎች ያለ አግባብ ነው ማለት ነው ስንሰልቅባቸው የቆየ ነው ይላሉ። የናቁትን ቃል እንደሚባለው እነዛ እርኩሶች መናጢዎች ስንላቸው የነበሩስ ያለ አግባብ ነው እንዴ እንደዛ ስናብጠለጥላቸው የነበረው ጎበዝ ይላል። አምዛገት አንሁም الአብሷር ወይስ ደግሞ ያው የጀሃነም ዓለም ነውና ሰፊ ስለሆነ እነሱ ሌላው ክፍል ሆነው አይናችን ገና አልደረሰበትም ያሉበትን ቦታ ስላልደረስንበት የማናያቸው ወይስ ሳይመጡ ቀርተው ሌላ ቦታ ሄደው ነው ብለው ይጠያየቃሉ ማለት ነው። የለም እነሱማ ጀነተ ነዒም ገብተዋል የሚል መርዶ ይመጣላቸዋል ተረበል ዓለሚን። ያ እንደገና ሌላ double መከራ፣ አንድ ጥላትህ አንተ መከራ ላይ ውርደት ላይ ወድቀህ ጥላትህ እኮ ተሸለመ ሲባል ኖቤል ተሸለመ ከተባለ ምንድነው የምትሆነው? የስቃይ ስቃይ ነው የሚሆንብህ ማለት ነው። ቢላልማ ወይነክ ያንተ ያገቢ ይለዋል። ቢላልማ መጀመሪያ አስተናግዶ የለም እንደ ነብዩ መሐመድ ገና ጀነት ጉብኝት ገብቼ ጫማህን ፊት ለፊት የኮቲህን ሰማሁኝ ምን አድርገህ ነው ሲለው አንድ ቀን ውዱ አድርጌ ረካዓትን ሳሰግድ የክተኩበት ጊዜ ነው ለዛች ነው ተብሎ አልነበረም እንደዛ ገብቶ እየተንበሻበሸ እኮ ነው ይባላሉ ማለት ነው። ከዛ በኋላ እየየው ብትል ጣትክን ብትነክስ ደም ብታለቅስ ምን ዋጋ አለው? የዳማ ቢታጨድ ክምር አይሞላም። እና በዛ ሁኔታ ላይ ያሉ የእስላም ጥላቻ የሙስሊሞች ጥላቻ ምን ያህል ሰርጦ እንደገባባቸው ማለት ነው። እኛ እዛ እንድንኖር ነው ምቾታቸው። እንዳውም ግንባር ቀደም በእነሱ አስተሳሰብ ያቺ ቦታ ለኛ እንድትሆንና እነሱ ቅዱሳን ሊሆኑ ነበር። አሁን ግን በተገላቢጦሽ የጠበቁት ቀርቶ የፈሩት ደረሰ ማለት ነው። አተኸዝናሁም ሲኽርየን እነሱን መሳለቂያ አድርገን ያዝናቸው ያላግባብ አምዛገት አንሁም الአብሷር ወይንም አይኖቻችን ተቃብዘው የት እንዳሉ ማየት አቅቶን ይሆን ሲባሉ አይደለም አትሳሳቱ፣ እነሱ ጀነት የሚባለው ዓለም ውስጥ ናቸው ያሉ ተብሎ ይነገራቸዋል። እነ ذلك لحق ተኻሱሙ አህሊ النار ይሄ አሁን የምነግራችሁ በትክክል ያለምንም ማጋነን በእርግጠኝነት የጀሃነም ሰዎች የሚወያዩትና የሚከራከሩበት አጀንዳ ነው። አንድ ቀን ይሄ ነገር የሚባልበት ጊዜ ይመጣል። ዛሬ ሲነገረው ሰው ይደርስ አይመስለውም። ይቺ አሁን የምላችሁ የቃለ ምልልስ ነገ ትካሄዳለች በአላህ ጥላቶችና በወዳጆቹ መካከል በማለት ያረጋግጥልናል አላህ Subhanahu Wa Ta'ala። እና ተኻሱሙ አህሊ النار ማለት ተጃዙቡ አህሊ النار እንግዲህ የጀሃነም ሰዎች የራሳቸውን ጥፋት እና ቅጣቱን የረሱ ይመስል እንደገና ስለ ጥላት ማቡካት ይጀምራሉ። ስለ እነ ቢላል፣ ስለ እነ አማር፣ ስለ እነ ሱሀይብ መተቸትና ጀሃነም ውስጥ የታሉ እያሉ መፈለግ ይጀምራሉ። አላህ ግን እነዛማ ወዳጆቼ ጀነተ ነዒም ወስጃቸዋለሁኝ እዚህ ቦታ አትድከሙ አታገኟቸውም ብሎ መልስ ይሰጣቸዋል። ይህ ቃለ ምልልስ እንደሚካሄድና እንደሚከራከሩ ያለቀለት የተረጋገጠ ጉዳይ ነው። ወቅቱ ሲደርስ ታውታላችሁ አለ አላህ Subhanahu Wa Ta'ala። ቁል ኢነማ አነ ሙንዚሩን እንግዲህ እኔ ይሄውላችሁ በሁለቱ ቡድን መካከል በአማኞችና በከሃዲዎች መካከል ነገ ሊከሰት የሚችለውን ነገር እንደዚህ አስጠነቅቃችኋለሁ፣ አሳውቃችኋለሁ። ዛሬ እንግዲህ የውመል ዐመል ነው። ልብ ካላችሁ ነገ ይሄ ነውና የሚጠብቃችሁ ይሄ አይነት ውርደትና ቅሌት እንዳይመጣባችሁ ተጠንቀቁ፣ ወደ እስላም ኑ ቶሎና በእስላም ይልቅ ተጠመቁ በላቸው። ወማ ሚን ኢላሂን ከአምላክ ኢላላህ አልዋሂድ አልቀሃር አንድ ብቸኛና አሸናፊ የሆነው አላህ እንጂ ማንም አምላክ የለም። ስለዚህ የተለያየ ቅራቅንቦ ያድነኛል ኢየሱስ፣ ማርያም፣ ገብርኤል ምናምን እያልክ አትጃጃል። ከአላህ ኻሊቀ ሰማዋት ወልአርድ ቀሃር አልዋሂድ ከሆነው ጌታ የበለጠ እሱን የሚያክል ማንም የለምና ወደ ተውሂድ ተመለሱ። ይሄንን ካደረጋችሁ ራሳችሁን አዳናችሁ። ካልሆነ ግን በዱንያ ላይ የፈለገውን ያህል ብትፈነጩና ብትፈነጥዙ ነገ ይሄ ነው የሚያጋጥማችሁ ብለህ አስጠንቅቃቸው ይላል አላህ Subhanahu Wa Ta'ala። ረቡ ሰማዋት ወልአርድ አላህ ዋሂዱል ቀሃር ማለት ማን ነው? ኻሊቁ ሰማዋት ወልአርድ ወሙደቢሩል ከውን ሰማያትንና ምድርን ብቻውን የፈጠረ የሆነ ጌታ ነው። ወማ በይነሁማ በመካከላቸው ያሉ ፍጥረታቶችን ስፍር ቁጥር የሌላቸውን የፍጥረታት አይነቶችን ያስገኘ ጌታ ነው እኮ አላህ ማለት። አልዓዚዝ ሁሉን ነገር አሸናፊ የሆነ፣ አልገፋር መላሳ የሆኑትን ባሮችን ደግሞ ከስተታቸው ሲመለሱ ምህረተ ሰፊ የሆነ ጌታ ነውና ይሄን አውቃችሁ ካሁኑ በህይወት በጤንነት እያላችሁ ወደ እስላም ከመጣችሁ አላህ ይቀበላችኋል። ካልሆነ ግን ይሄን ነገር እኔ አስጠንቅቄያለሁ፣ ውርዲ ከራሴ ነገ በተግባር ታየዋለህ ታገኘዋለህ ብለህ ተዋቸው ይላል። ቁል ሁወ ነበኡን ዐዚም እና ይሄ ታላቅ የሆነ ዜና ነው አለ አላህ Subhanahu Wa Ta'ala። እንግዲህ እናንተ የማይረባ ተልካሳ ወሬ ሁሉ አንገታችሁን ታንጋጥጣላችሁ። የሰው ልጆች ትኩረት ሊሰጡትና ሁል ጊዜ በንቃት ሊከታተሉት ሊረዱት የሚገባ ትልቅ ዜና ማለት ያሁን የነገርኳችሁ ነው። ነገ የውመል ቂያማ ሲሆን ለወዳጆቼ ምን እንደደገስኩኝ ለጥላቶቼ ምን እንደደገስኩኝ አስገራሚ የሆነን መግለጫ ሰጥቻችኋለሁ። ይሄንን ታላቅ ዜና አቅላችሁ አትውት ይላል አላህ Subhanahu Wa Ta'ala። ምክንያቱም እናንተ ብትተውት እሱ አይተዋችሁም፣ ነገ ይመጣል። ወይ በዚህኛው ወይ በዚህኛው አንደኛው ቡድን ላይ መሰለፍ አይቀርምና ታላቅ ዜና ነውና ለዚህ ዜና ትኩረት ሰጥታችሁ የሚገባውን ምላሽ መስጠት አለባችሁ። አንቱም አንሁ ሙዕሪዱን፣ ግን እናንተ አሁን ዘንግታችሁ ነው ያላችሁት። እንዲህ አይነቱን ታላቅ ቁም ነገር ተኝታችሁበታል። ትኩረት ሊሰጠው ሌት ተቀን ሊታሰብበት የሚገባው ይሄ ነበረ። ነገ የውመል ቂያማ ምን ሆናለሁኝ? ዛሬ ጨርቅ ለብሼ ሰው መስሌ ነገ እዋረዳለሁ፣ ቃለላለሁ፣ ምን ይበቃኛል ብላችሁ መጨነቅና መትጋት ሲገባችሁ ትልቁን ዜና ዘንግታችሁት አትታችሁታል። ይሄን ዝንጋቴያችሁን ትታችሁ ብትመለሱ ነው የሚበጃችሁ በላቸው ይላል አላህ Subhanahu Wa Ta'ala። አላህ እንግዲህ ምክርና ተግሳጡን ለመስማት ለመቀበል ለመስራትም ያብቃን እያልን የዛሬው ደርሳችን እዚህ ላይ ይጠቃልላል። ወሰለላሁ ዐለይሂ ወሰለም አለ ነብዩ ወአለይካ። ሰላም አለይኩም ወራህመቱላህ።